ቅዱሳን እንዴት ከረማችሁ? የጌታ ጸጋና ሰላም ከእናንተ ጋር ነው። እግዚአብሔር የተባረከ ይሁን። ዛሬ ደግሞ በአንዲት መልእክት ወደ እናንተ እግዚአብሔር እንግዲህ እንድመጣ ልቤን ሞልቶታል። በአንድ ርዕስ ላይ ነው እንግዲህ ማስተላለፍ የምፈልገው መልእክት። እዚያች መልእክት ላይ ግን ተጨማሪ ነገሮች ካሉ ቀጣይ ቪዲዮዎችን ልንሰራ እንችላለን። ግን ርዕሷ እንደዚህ ነው የምትለው፣ ጌታ ስለ እኔ ግድ ይለዋል የሚል እንደ ጥያቄ አይነት ነገር አንስተን እንድንንቀሳቀስ ፈልጋለሁ። የምናነሳው ነገር በጣም ግልጽና በየሁላችን ሁኔታ ውስጥ የሚመጣ ስለሆነ ማለት ነው። ይህንን ቃል እንግዲህ ጌታ ግድ ይለዋልን የሚለውን ቃል ስናነሳ ትዝ ይላችሁ እንደሆነ ኢየሱስ ክርስቶስ በማዕበሉ ማዕበል በመጣ ጊዜ ደቀ መዛሙርት ላይ በጀልባ ውስጥ ሳሉ ይህን ጥያቄ ጠይቀው ነበረና በማርቆስ ወንጌል ምዕራፍ 4 ቁጥር 38 ላይ ኢየሱስ ትራስ ተንተርሶ ከጀልባዋ በስተኋላ በኩል ተኝቶ ነበር። እነርሱም ቀስቅሰውት መምህር ሆይ ስናልቅ አይገድህምን አሉት ይላል። እና ጌታ ነው ያለው ከነሱ ጋር፣ አብሯቸው ነው ያለው። ወጀቡም ሲመጣ እሱም እዛም ከነሱ ጋር አለ። ግን አንዳንድ ጊዜ ባላችሁበት ሁኔታ ውስጥ ይረዳናል የምትሉት ሰው ወይም ደግሞ አካል ካለ ያንን ሰው ጣልቃ እንዲገባ ትፈልጋላችሁና ያ ነገር ግን ወይ በዘገየ ወይም ደግሞ ትንሽ ጊዜ ነገሩ የሚያራውጧችሁ በሚሆን ጊዜ የተለያየ ቃላት ታወጣላችሁና እነዚህም ደቀ መዛሙርት ያሉት ምንድነው? መምህር ሆይ ስናልቅ ግድ አይልህም ወይ? የኛ መጥፋት የኛ መሞት ግድ አይልህም ወይ? እኛ ሁሉን ትተን ተከትለን ካንተ ጋር አብረን እየመጣን ነው ያለነው፣ አብረንህ ነው ያለነው፣ እያሰማራህን ነው፣ የአንድ የቲምህ አባላቶች ነን። ስለዚህ ከሌላው ሰው ይልቅ ወደ አንተ ቀርበናል። ስለዚህ በምንጠፋበት ጊዜ አንተ ዝም ብለህ ትተኛለህ እንዴ? ግድ አይልህም ወይ የሚል ጥያቄ ይጠይቃሉ። ይህንን ነገር ያነሳሁት ለምንድን ነው? ሁላችንም ባለንበት በየትኛውም ሁኔታ especially these days ላይ በተለያየ በፖለቲካውም ሊሆን ይችላል፣ ባለው በበሽታውም ጉዳይ ሊሆን ይችላል፣ ወይም ደግሞ በቤተ ክርስቲያን በ family በሚገጥመን በየትኛውም ነገር አንዳንድ ጊዜ አፋችን አውጥቶ እንደዚህ ማለት ላንችል ወይም ደግሞ የሆነ ነገር ሊይዘን ይችላል። ግን በውስጣችን አንዳንድ ጊዜ ይህን ጥያቄ እንጠይቃለን። ጌታ በእኔ ጉዳይ ግድ አይለውም? ስለ ልጆቼ ግድ አይለውም? ስለ ስራዬ ግድ አይለውም? ስለ አገሬ ግድ አይለውም? ስለዚህ ስላለው የበሽታ ሁኔታ ግድ አይለውም? የሚል ጥያቄዎች ሁልጊዜ ይመላለሳሉና ይህንን ጥያቄ በሚጠይቁበት ጊዜ ያው እንደምታውቁት ኢየሱስ ክርስቶስ ግድ እንደሚለው ገልጦላቸዋል። ያደረገው ነገር ምንድን ነው? ቀጥታ ንፋሱን ገሰጸው፣ ባህሩንም ጸጥ ረጭ በላለው። የዛን ጊዜ ባህሩም ጸጥ ረጭ አለ። ነፋሱም በዚህ ሁኔታ ጸጥታ ውስጥ ሆነ። ከዛ ደቀ መዛሙርቱን ስለምን ፈራችሁ? እስከዚህ ድረስ እምነት የላችሁምን ብሎ ይጠይቃቸዋል። እኔ ከእናንተ ጋር እያለሁ እንዲህ አይነት ጥያቄ ልትጠይቁ አይገባም። ምንም አይነት storm ውስጥ ብትሆኑ፣ ምንም አስቸጋሪ ነገር ውስጥ ብትሆኑ እኔ ለእናንተ እንዲህ ነኝ ብሎ ይገልጣል። ያንን አስጨናቂውን ነገር ያረግበውና ከዚያ በኋላ ግን የሚነግራቸው ይህን ጥያቄ መጠየቅ ተገቢ አይደለም። ምክንያቱም እምነት የላችሁም ማለት ነው። እንደማድናችሁ ከዚህ ነገር ላወጣችሁ እንደምችል መረጃችሁ ትንሽ ያነሰ ነው መሰለኝ፣ ለዚህ ነው እንደዚህ ያክል የፈራችሁት ይላቸዋልና ያው ፍራቻ ካለማመን የሚመነጭ ነገር እንደሆነ ሁላችንም እንረዳለን። ስለዚህ ከዚህ አንጻር ኢየሱስ በዚህ ሁኔታ ረድቷቸዋል፣ አግዟቸዋል፣ ከነበሩበት ሁኔታ አውጥቷል። መያዝ ያለባቸውን ምንነትም ደግሞ ነግሯቸዋል። እምነት እንዲኖራቸው አነሳስቷቸዋል። የላችሁም እስከዚህ ድረስ ሲል እንደው እስከዚህ እስክትጨናነቁ፣ እስከዚህ እስክትፈሩ፣ እስከዚህ ይሄ ሁሉ ነገር እኔንም ጭምር ግድ አይልህም ብላችሁ ያልሆነ ስም እስክትሰጡኝ ድረስ ያክል ነው እንዴ አለማመናችሁ ብሎ እንዲያውም የእምነታቸውን ደረጃ ራሱ the worst ላይ እንደነበረ ነው የሚነግራቸው። ግን አሁን እኛ የምናነሳው ነገር ምንድን ነው? ኢየሱስ እንደዚህ ጣልቃ ይገባል። ስሙ የተባረከ ይሁን። ሃሌሉያ። ግን በሕይወታችን እንዲህ አይነት ሁኔታ ውስጥ በምንገባበት ጊዜ የምንናገራቸው ነገሮች ከነዚሁ አይነት ከዚህ ከደቀ መዛሙርቱ ጋር የተዛመደ ነገር እንናገራለን። ጌታ ግድ ይለዋል ስለኔ ነገር እንላለን። መጽሐፍ ቅዱሳችን በአንደኛ ጴጥሮስ ምዕራፍ 5 ላይ ያለውን ቃል ሄደን እንድናነብ እፈልጋለሁ። መጽሐፍ ቅዱሳችን አንደኛ ጴጥሮስ ምዕራፍ 5 ላይ ስለዚሁ ሐሳብ ስለ ተመሳሳይ ስለዚህ ግድ ስለሚለው ነገር ይናገራል። 5:7 ላይ ሲናገር እንደዚህ ይላል፣ እርሱ ስለ እናንተ ስለሚያስብ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ ይላል። እሱ ስለ እናንተ ስለሚያስብ፣ እሱ ስለ እናንተ ግድ ስለሚለው፣ እሱ ስለ እናንተ ሁል ጊዜ የሚያስፈልጋችሁን ነገር ስለሚያውቅ፣ እናንተ የሚጠበቅባችሁ የሚያስጨንቃችሁን የሚያሳስባችሁን እንዲህ ሊያደርገኝ ነው የምትሉትን ነገር ለእኔ መስጠት ነው ብሎ እዚህ ጋራ ጴጥሮስ በመልእክቱ በዚያን ሰዓት address ላደረጋቸው ሰዎች ይነግራቸው ነበር። ስለዚህ እዚህ ላይ ስንመለከት የሚያስጨንቃችሁን ሁሉ ጴጥሮስ ምን በእርሱ ላይ ጣሉት ይለናል። ሰው እንዲህ ሲለን ምን እያለን ነው ማለት ነው? የሚያስጨንቀንን ነገር ወደ ጌታ ስንሰጥ የሚያስጨንቀንን ነገር ያየዋል፣ ይሰማዋል። ከዚያም በኋላ ደግሞ በቃ አይደለ በመስማትና በማየት ደረጃ የተወሰነ ነው ለማለት አይደለም። ከዚያ ባለፈ ግን የሚያስጨንቀንን ወስዶ ምላሽ እንደሚሰጥ የሚጠቁም ነገር ነው በዚህ ውስጥ እንደምንመለከተው። በወሰነው ጊዜ ከፍ እንዲያደርጋችሁ ከእግዚአብሔር ብርቱ እጅ በታች ራሳችሁን አዋርዱ። ስለዚህ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እሱ ስለ እናንተ ያስባል፣ ያስባል ስለኔ ብለን እንድንል የሚያደርግ ትልቅ መልእክትን እዚህ ጋር እንመለከታለን። ስለዚህ ባነሳነው ርዕስ ጌታ ስለኔ ግድ ይለዋል። አዎ የሚያስጨንቀኝን ነገር እሱ ምን ያደርገዋል? ያሳስበዋል። እሱ ስለ እናንተ ያስባል። Do you think ይሄንን አሁን ምንድነው ተራ ነገር አድርገን እንዳንወስደው፣ ምድራዊ ነገር አድርገን እንዳንወስደው። ይሄ የተጻፈው በምድር ላይ ለነበሩ ክርስቲያኖች ስለሆነ ዛሬም በምናልፍባቸው በየትኛውም ነገሮች ውስጥ የሚያስጨንቀንን በመጣል ውስጥ ያለውን እረፍት፣ ያለውን በሚያስጨንቀን ነገር ላይ የእግዚአብሔርን ምላሽ እንዴት ልናገኝ እንደምንችል እምነታችን እንዲዳብርና ልባችን እሱ ላይ እንድናስቀምጥ ነው እንግዲህ እግዚአብሔር ቃል የሚነግረን። ስለዚህ ግድ ይለዋል ለምንለው ጥያቄ አዎ ግድ ይለዋል። እዛ ማዕበሉን ጸጥ ሲያደርግ ግድ ስላለው ነው። የሚያስጨንቃችሁን ጣሉ ወደ እኔ ለኔ ጣሉት ብሎ ሲናገር በሚያስጨንቀን ጉዳይ ላይ መፍትሄ እንዳለው ስለሚነግረን ነው። ስለዚህ ዛሬም በተለያየ ሁኔታዎች ውስጥ በምንሆንበት ጊዜ እንደዚህ አይነት ነገሮችን እናስባለን። መጽሐፍ ቅዱሳችንን እስቲ እየጨመርን እንሂድ። እንደዚህ ዛሬ በምናልፍባቸው በየትኛውም ነገሮች ውስጥ የጌታን ለኛ ግድ ማለት ማስተዋል እንድንችል ይህንን እንመልከት። እስቲ በማቴዎስ መጽሐፍ ላይ ሁላችንም የምናውቀውን የእግዚአብሔርን ቃል እስቲ እንመልከት። ማቴዎስ መጽሐፍ ምዕራፍ 6 ላይ ከቁጥር 28 ጀምሮ ይህንን ቃል እንመለከታለን። እንደዚህ ይላል፣ ደግሞ ስለ ልብስ ለምን ትጨነቃላችሁ? እስቲ የሜዳ አበቦችን ተመልከቱ፣ አይለፉም ወይም አይፈትሉም። ስለዚህ እላችኋለሁ ያን ያህል ክብር የነበረው ንጉሥ ሰለሞን እንኳ ከነዚህ አበቦች እንዳንዲቱ አልለበሰም። እናንተ እምነት የጎደላችሁ እግዚአብሔር ዛሬ ታይቶ በነጋታው እሳት ውስጥ የሚጣለውን የሜዳ ሳር ይህን ያህል ካለበሰ እናንተንማ እንዴት አብልጦ አያለብሳችሁም? ስለምን ምን እንበላለን፣ ምንስ እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። ክብር ለእግዚአብሔር። አትጨነቁ ብሎ የሚናገረው ስለ መብላት፣ ስለ መጠጣት፣ ስለ መልበስ እግዚአብሔር አምላክ የሜዳ አበቦች እንኳን ተራ የሆኑት ታይተው በሙቀት በእሳት ትኩሳት የሚጠፉትን care ለነሱ ኖሮት እነሱን እንኳን ከሰለሞን በላይ ያለብሳል። እንዲያውም ዝቅ ብለን ስንመለከትም እዛው ላይ እናገኘዋለን። የአዕዋፍንም ስንመለከት አይዘሩም፣ አያጭዱም፣ ወደ ጎተራም አይጨምሩም፣ ግን የሰማይ አባታችሁ ይመግባቸዋል ብሎ ይናገራል። በዚህ ውስጥ ሊያስተላልፍ የፈለገው ነገር በምድር ላይ በምንኖርበት በየትኛውም ነገር ውስጥ በእያንዳንዱ ነገር ውስጥ ጌታ ግድ ይለዋል። የሚያስጨንቀንን ነገር ወደ እሱ እንድናመጣ ይፈልጋል። እንደዛ አይነት ነገሮችን የሚያስብልን የለም፣ ስለዚህኛውም ነገር ግድ አይለውም፣ ስለዚህኛው ነገር አያስብልንም ብለን ልንለው የምንችል ነገር የለንም። ስለ ሁሉ ነገር ያስብልናል ብለን እንድንል ይነግረናል። አሕዛብን ሁሉ ነገር ለማግኘት ይጨነቃሉ፣ ተጨንቀው አሕዛቦች ያገኛሉ ብሎ ልዩነት ሁሉ ነው የሚያመጣው። ግን ይህ ሁሉ ስለ እናንተ እንደሚያስፈልጋችሁ ያውቃል። ስለዚህ እግዚአብሔር ዛሬ የምጮህበትን ነገር ያውቃል፣ የጎደለኝን ነገር ያውቃል፣ እንዲሞላልኝ የምፈልገውን ነገር ያውቃል። በእኔ መጨነቅ አይደሰትም፣ የኔን መጨነቅ ይገባዋል። ከዚህ የተነሳ care ያረጋል ብለን እንድንል የሚያደርግን መልእክት ነው የምናገኘው። እኔ እያንደረደርኳችሁ ያለሁት ለምንድን ነው? እግዚአብሔር በዚህ መሬት ባለው ሕይወታችን ላይ ግድ እንደሚለው እንድናስብ ነው። ግድ ይለዋል። ስለምበላው ግድ ይለዋል። ስለምጠጣው ግድ ይለዋል።
በሕይወት ስለሚገጥመኝ የትኛውም ማዕበል ግድ ይለዋል። ስለ እያንዳንዱ ነገር የሚያስጨንቀኝ ነገር በሙሉ እሱ አይ ይሄማ አይመለከተኝም የሚለው ወይም ደግሞ ይሄማ የምድር ኑሮ ነው፣ በቃ በምድር ባለው በየትኛውም ነገር ሰው እንደዚህ ነው የሚያልፈው ብለን አንዳንዴ ለራሳችን የምንሰጠውን አይነት ነገር ጌታ ሰጥቶ አያልፈውም። ግድ ይለዋል የሚለው ስለ ሰማይ አይደለም የሚናገረው፣ በምድር ላይ ስላለ ነገር ነው ግድ የሚለው። ልጨምር የእግዚአብሔርን ቃል ዕብራውያን መጽሐፍ ምዕራፍ 13 ላይ የእግዚአብሔር ቃል ሲናገር ይህንን ነገር በሚገባ ይነግረናል። 13:5 ላይ 13:5 ላይ ሲናገር እንዲህ ይላል፣ ከቶ አልተውህም በፍጹም አልጥልህም ብሏልና ይላል። ከላይ ከፍ ብሎ ራሳችሁን ከፍቅረ ነዋይ ጠብቁ፣ ባላችሁ ነገር ረክታችሁ ኑሩ፣ ምክንያቱም ከቶ አልተውህም በፍጹም አልጥልህም ብሏልና። ስለዚህ በሙሉ ልቤ ጌታ ረዳቴ ነው፣ አልፈራም፣ ሰው ምን ሊያደርገኝ ይችላል እላለሁ። ስለዚህ እዚህ ጋር አንድ ሰው በእግዚአብሔር የሚያምን ሰው በነዋይ ነው የምኖረው፣ በገንዘብ ነው የምኖረው፣ በገንዘብ ነው የምንቀሳቀሰው ብሎ በእምነት እስኪጣበቅ ድረስ ከጌታ ውጪ ሙጥኝ ያለው ነገር ላይ ሆኖ ሕይወቱን እንዳያንቀሳቀስ ለሱ የሚያስብለት ያስብልኛል አሕዛቦች የሚሉት የተለያየ ነገር ገንዘብ ካለ እንዲህ ትሆናለህ፣ እንዲህ ካለ ዘመድ ካለ እንደዚህ እንደሚባለው ሁሉ እዚህ ጋር ግን ምን ይላል? አትጨናነቅ፣ ባለህ ነገር ኑር። ጌታ ደግሞ ያለህበትን ነገር ያውቃል። አይተውህም፣ በፍጹም ምን አይልም፣ አይጥልህም። ጌታ ረዳቴ ነው ሲል ረዳት ምን ማለት ነው? የሚረዳ፣ የሚያግዝ፣ በማልፍበት፣ በምገባበት፣ በሚያስፈልገኝ በየትኛውም ነገር ላይ የሚረዳኝ ጌታ አለ፣ አልፈራም። ስለዚህ ሰው ምን ሊያደርገኝ ይችላል? ግልጽ ነው። Depend ላደርግባቸው የሚገቡ፣ ሕይወቴን ላስጠጋባቸው የሚገቡ ብዙ የሚስቡኝ ነገሮች ቢኖሩም እንኳን እኔ ግን አማኝ ነኝ። ክብር ለእግዚአብሔር ይሁን። እግዚአብሔር በእኔ ሕይወት ግድ ይለዋል። ስለዚህ ጌታ ምን ነው? ረዳቴ ነው ብዬ እናገራለሁ፣ አውጃለሁ፣ እጮሃለሁ። አጋዤ ነው፣ ረዳቴ ነው ብዬ እናገራለሁ ይላል። ይህ የሚነግረን ነገር ምንድን ነው? በየትኛውም ነገር አይጥልህም አይተውህም ብሎ የሚናገረው ስለ ገንዘብ ነው። ከፍቅረ ነዋይ ራሳችሁን ጠብቁ፣ ስለ ኑሮ ነው የሚናገረው። ባላችሁ ነገር ረክታችሁ ኑሩ። ገንዘብን ለማግኘት ወይም እንዲህ አይነትን ነገር ለመቀየር ብላችሁ የምትገቡበት ብዙ ነገር አይኖራችሁ። ዛሬ በምትኖሩበት ኑሮ ጉድለታችሁን ያውቃል፣ ደግሞ ይረዳችኋል። Do you believe ጌታ በገንዘብ ሕይወት ውስጥ ሊረዳ እንደሚችል? Do you believe በምግባችሁ ሂደት ውስጥ፣ በመጠጥ ሂደታችሁ ውስጥ፣ በልብስ ሂደታችሁ ውስጥ ሊረዳችሁ እንደሚችል? ይህንን ማሰብ አለብን። በምን መንገድ እንዴት ነው በምንድን ነው የሚለው ነገር በጣም ሰፊ ነው። ስለሱ አይደለም የምናወራው፣ ግን ባለንበት በየትኛውም በዚህ ሕይወት ውስጥ የሚረዳ ጌታ አለን። ወገኖቼ አባት አለን፣ እግዚአብሔር። ክብር ለእግዚአብሔር ይሁን። የሚያግዝ አባት አለን። ሰማይ ላይ ስንሄድ ብቻ እውቅና የምንሰጠው ወይም እኛን እውቅና የሚሰጠን ሳይሆን በዚህ መሬት ልጆቼ ብሎ የሚመለከተን አባት አለ። እኛን የሚመለከቱ አይኖች አሉት። በምናልፍበት በየትኛውም ነገር ውስጥ የሚረዳ ጌታ አለን። ይህን እንድታውቁ ያስፈልጋል። ስለዚህ በየትኛውም ነገር ውስጥ ስንሆን ቀድመን የምንለው ርዕሳችንን አስቡት። ምንድነው የምንለው? ግድ አይልህም ወይ ብለን ልንል እንችላለን። ግን ጌታ ኢየሱስ ሲናገር የአማኝ ቋንቋ አይደለም ይላል። አማኝ ጌታ ረዳቴ ነው ይላል። አማኝ የእግዚአብሔርን ጣልቃ ገብነት፣ የእግዚአብሔርን በተለያዩ ነገሮች ውስጥ እገዛ፣ እግዚአብሔር የሰራውን ነገር ምን ያደርጋል? ያ ይናገራል። ኢየሱስ ጌታ ነው። ስለዚህ እነዚህ ነገሮች ያነሳሁት ለምንድን ነው? በተለያዩ ነገሮች ውስጥ በምንሆንበት ጊዜ የሚረዳ እግዚአብሔር እንዳለን ልናምን ይገባል። ከዚህም የተነሳ ዛሬ ጭንቀት የሆነውን ነገር እንድናነሳ እፈልጋለሁ። ጭንቀት የሆነው ነገር ምንድን ነው? ዛሬ ጭንቀት የሆነው ነገር በሽታ ነው። በሽታ ነው። የሚያስጨንቃችሁን በእኔ ላይ ጣሉ ካለ ጌታ የሚያስጨንቀን ምንም ቢሆን specification አልሰጠው። ስለዚህኛው ብቻ ነው ለእኔ የምትጥሉት አላለም። ስለዚህኛው ነገር ብቻ ነው ብሎ አላለም። የሚያስጨንቀን የትኛውም ነገር ይሁን ስለሚያስጨንቀን ነገር እሱ ጣሉት ብሎ የተናገረውን ነገር ልናስብ ይገባል። ከዚህ የተነሳ ዛሬ ከበሽታ የተነሳ ታላቅ ፍርሃት በምድራችን ብቻ ልላችሁም በዓለም ዙሪያ የነገሰበት፣ እግዚአብሔር በበሽታ በኩል የሰጠው promise በሰዎች ሕይወት ሊፈጸም እንደማይችል እስከምንቆጥርበት ድረስ መፍትሄው ተፈጥሯዊ የሆነው ነገር ብቻ እንደሆነ እንድናስብ የሆንበት፣ ከዚህ የተነሳ በብዙ አቅጣጫ ላይ ልባችን ላይ ያለን እምነት protected እንዳይሆን በተለያዩ information corrupted የሆንበት ወቅት ላይ እንገኛለን። ከዚህ የተነሳ ነው ከሚያስጨንቁን ነገሮች አንደኛው በሽታ ነውና በዚህ በበሽታ ሂደት ውስጥ የእግዚአብሔር ለእኛ የሚያስጨንቃችሁን ጣሉ ካለ ይህንን በሽታ ለመጣል ምን ያስፈልገናል የሚለውን ነገር እንድናነሳ እፈልጋለሁ። ምክንያቱም የምንጥልለት ጌታ በበሽታው ጉዳይ ላይ ምን መፍትሄ ሊሰጥ ይችላል የሚለውን ነገር መጀመሪያ ማወቅ ያስፈልገናል። ምክንያቱም አሁን ለምሳሌ አንድ ነገርን ለአንድ ሰው ስሰጠው ይህንን ነገር ለእንትና ብሰጠው እንደዚህ ሊያደርገው ይችላል ብለን የምንለው ያንን ነገር ወደምፈልገው ነገር ሊለውጥ እንደሚችል እውቀት ሲኖረኝ ወይም መረጃ ሲኖረኝ ነው። ዝም ብዬ ግን ምንም ባለማወቅ የሆነ ነገር ባደርግ ስለዛ ነገር መረጃ ከሌለኝ የሚደረገው ነገር በሙሉ እንደጠበቅኩት ላይሆን ይችላል። ስለዚህ የሚያስጨንቀኝን ለመጣል ምን ያስፈልገኛል? የምጥልለት ጌታ በምጥለው ጉዳይ ላይ ምን አይነት እርምጃ ሊወስድ ይችላል? ያንንስ እንዴት ያስበዋል? በሽታው ከኔ ጋር እንዲኖር ይፈልጋል? በሽታው ለማንሳት የተከፈለ ዋጋ አለ? በሽታን እግዚአብሔር እንዴት ይረዳዋል? ስለ በሽታስ ምን እንዳደርግ ነው የእግዚአብሔር ቃል የሚነግረኝ? ምን እንድል ነው የእግዚአብሔር ቃል የሚናገረኝ? እነዚህን ነገሮች እንድናስተውል ያስፈልጋል። ስለዚህ የሚያስጨንቀንን ነገር አሁን የሚያስጨንቃችሁን በእኔ ላይ ጣሉ። አሁን ለምሳሌ መጽሐፍ ቅዱሳችንን ፊልጵስዩስ 4 ላይ ሄደን ብንመለከት ጭንቀታችንን ወደ ጸሎት እንድንቀይረው ነው የእግዚአብሔር ቃል የሚነግረን በዛ ቦታ ላይ። ኤፌሶን መጽሐፍ ነው ፊልጵስዩስ መጽሐፍ ምዕራፍ 4 ላይ ሁላችሁም የምታውቁት የእግዚአብሔር ቃል ነው። እዛ ላይ የእግዚአብሔር ቃል እንደዚህ ይላል። ፊልጵስዩስ መጽሐፍ ምዕራፍ 4 ቁጥር 6 እንደዚህ ይላል፣ በነገር ሁሉ በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ። አትጨነቁ። ስለሚያስጨንቃችሁ ነገር ግን መፍትሄ አለ። ስለዚህ ነገር ምን አድርጉ? በእግዚአብሔር ፊት አቅርቡ። በነገሩ ጸልዩ። በነገሩ እርምጃ ውሰዱበት። መጨነቅ ሳይሆን መፍትሄው በዚያ ነገር ላይ ጸሎት በሚያስፈልገው ምልጃ፣ ልመና በሚያስፈልገው የትኛውም ጉዳይ ላይ በእግዚአብሔር ፊት ስለ ማንኛውም ነገር መጨነቅ ሳይሆን የሚያዋጣው ጭንቀቱን በጸሎት መቀየር ነው። ስለዚህ ጭንቀታችንን ወደ ጸሎት የምንቀይርበትን ነገር እንድናደርግ ነው ሐዋርያው ጳውሎስ ለፊልጵስዩስ ሰዎች በጻፈው መልእክት ላይ መረጃ የምናገኘው። ስለዚህ ጭንቀቴን በጸሎት ቀይሬው በእረፍት እንድቀመጥ ስለምሰጠው ወይም ደግሞ ስለማስቀምጠው ወይም ደግሞ ይሄን ነገር ብዬ በጌታ ፊት በማደርገው ነገር ላይ ጌታዬ ምን ያስባል የሚለው እውቀት ሊኖረኝ ይገባል። ክብር ለእግዚአብሔር ይሁን። ስለዚህ ይህንን በተመለከተ አንድ ነገር እንድናውቅ ያስፈልጋል ማለት ነው። ልናውቅ የሚገባው ነገር ምንድን ነው? በሽታን በተመለከተ እግዚአብሔር የሰጠን መረጃ ምንድን ነው? በሽታ ምንድን ነው? እነዚህ ነገሮች ማወቅ አለብን። እንድንጥልለት በሽታዬን በምን መልኩ ሊያስተናግደው ይችላል ወይስ ያደረገ ነገር አለ ምንድን ነው የሚለውን ነገር ማወቅ ያስፈልጋል። ለዚህ መጽሐፍ ቅዱሳችንን በትንቢተ ኢሳይያስ ምዕራፍ 53 ላይ የእግዚአብሔርን ቃል እንድንመለከት ጠይቃችኋለሁ። ትንቢተ ኢሳይያስ ምዕራፍ 53 የእግዚአብሔር ቃል ሲናገር እንደዚህ ይላል። 53 ከቁጥር 5 እስከ 6፣ ነገር ግን እሱ ስለ መተላለፋችን ተወጋ፣ ስለ በደላችን ደቀቀ፣ በእርሱ ላይ የወደቀው ቅጣት ለእኛ ሰላም አመጣልን፣ በእርሱ ቁስል እኛ ተፈወስን ብሎ ይናገራል። እዚህ ጋር ሲናገር አንድ ነገር ነው የሚናገረው። ጌታ ኢየሱስ ክርስቶስ እንደቆሰለ፣ እንደተቀጣ፣ ለመተላለፍ የሚሆነውን ቅጣት እንደወሰደ መጽሐፍ ቅዱሳችን ይናገራል። ይህን ነገር ስንመለከተው በምን ደረጃ መመልከት እንችላለን? አሁን ሁላችንም በወንጌል እምነት ውስጥ ያለን ሰዎች ጌታ ኢየሱስ ክርስቶስ ስለኛ ኃጢአት ቆሰለ፣ ስለኛ ኃጢአት ደማ፣ ስለኛ ኃጢአት ስለ ስርየታችን ደሙን አፈሰሰ ብለን እንላለን።
በዚህ ውስጥ የሚያስቀምጠው ነገር ምንድን ነው? ጌታ ኢየሱስ ክርስቶስ ለምንድን ነው ስጋው የተቆረሰው? ለምንድን ነው የደማው? የሰዎች ችግር በኃጢአት ምክንያት መንፈሳዊ ሞት ብቻ ከሆነ ስጋን የሚዳስስ ነገር መደረግ ለምን አስፈለገው? ይህ እንድታስቡ ትፈልጋለሁ። Why? ኃጢአት የሰው ልጅ ከእግዚአብሔር አርቆታል። የዘላለምን መንግስት እንዳያገኝ አድርጎታል። ስለዚህ የኃጢአት ዋጋ ተከፍሎ የእግዚአብሔር መንግስት መግባት አለበት፣ የእግዚአብሔር ልጅ መባል አለበት የምንለው ነገር እንዳለው ሆኖ okay፣ በኃጢአት ምክንያት ለመጣው ውድቀት ስጋ የሚባል ነገር ኢየሱስ መሸከም ለምን አስፈለገው? ለምን ደም መፍሰስ አስፈለገ? ለምን ስጋ መቆረስ አስፈለገ ብለን ማሰብ አለብን። ምክንያቱም ስለ መተላለፋችን ነው የሚለው። ያ መተላለፍ ትናንትናና ከትናንትና ወዲያ ስላደረጋችሁት መተላለፍ ሳይሆን የሚናገረው መጽሐፍ ቅዱሳችን እንደሚናገረው በሮሜ መጽሐፍ ምዕራፍ 5 ላይ በአዳም አማካኝነት ኃጢአቶች ሳይሆን ኃጢአት ገባ ይላል። አንድ ኃጢአት ገባ። ከእግዚአብሔር የሰው ልጆችን ሁሉ የለየ ምን ገባ? ኃጢአት ገባ። በገባው ኃጢአት ምክንያት መለየት ሲመጣ ከእግዚአብሔር፣ መለየት ሲመጣ ከእግዚአብሔር ያንን መለየት እግዚአብሔር አምላክ እንደገና ለመቀጠል ለኃጢአት ዋጋ ሲከፈል ስጋ ሁሉ መቆረስ፣ መድማት፣ መፍሰስ የደም አስፈለገው። Why? ለምን? አንድ ነገር እዚህ ጋር ማለት ፈልጋለሁ። ምንድነው ማለት የምፈልገው? የሰው ልጅ በመንፈስ ዓለም ብቻ ሳይሆን የተጠቃው በኃጢአት ምክንያት በዚህ ዓለም ላይ ስጋው ሁሉ corrupted እንደሆነ የእግዚአብሔር ቃል ይናገራል። ተመልከቱ፣ ሞት የሚባል ነገር ሲመጣ የሰውን የሚቀምስበት አካላዊ ሞትን ሁሉ የሚቀምሰው ከኃጢአት የተነሳ ነው። ለዚህ ጌታ ኢየሱስ ክርስቶስ ሲመጣ በትንሣኤ የሚነሳው የሚበሰብሰው የማይበሰብስ የሆነበት ምክንያት እንዲበሰብስ ስጋን ያደረገው ነገር ኃጢአት ስለሆነ ነው። ስለዚህ የስጋ መበስበስ፣ የስጋ መበላሸት፣ የስጋ መሞት፣ ሞት ደግሞ ካላችሁ የደም ፈሶ መውጣት ነው ሞትን የሚያመጣው። ምክንያቱም ደም ፈሶ ሲወጣ አይደለ ሰው የሚሞተው። ስለዚህ ደምን መፍሰስ ስንል የስጋን መቆረስ ስንል ከመበስበስ ጋር ነው የምናገናኘው። ለምን ያ ሆነ? በኃጢአት ምክንያት። ያንን ሁኔታ ለመለወጥ ጌታ ይህንን ታላቁን የቀራንዮን ስራ ሲሰራ በተከፈለው ዋጋ አማካኝነት የሰው ልጅ ትንሣኤ አግኝቷል። ምን አይነት ትንሣኤ? የስጋው የማይበሰብስ የሚሆንበት። ተመልከቱ፣ ኃጢአት ስጋን ይነካል ማለት ነው። ኃጢአት ስጋን ይነካል፣ ሞት የሚባልን ያመጣል፣ ያጎሳቆላል ማለት ነው። ለዚህ ሙሉ redemption ወይም ደግሞ መቤዠትን በሙላት ለሰው ልጆች ለመስጠት ጌታ በመንፈስ መሞት ብቻ ሳይሆን ያስፈልገው በመከፈል ያለበት ነገር የተነካው የትኛውም የሰው ልጅ ማንነት እንዲነካ እግዚአብሔር አድርጓል። ለዚህ ነው በመገረፉ ቁስል ተፈውሳችኋል ሲል በመገረፉ ቁስል ማን የተገረፈው? ጌታ። ቅጣቱን ማን ተቀበለ? ጌታ። ለምን? አካሉ የሚቆረስበት የሚበሰብስበት አካሉ በደዌ የሚመታበት በደዌ የሚደቅበት ሂደት የኃጢአት ውጤት እንጂ it is not normal እያለን ነው። ኢየሱስ ጌታ ነው። ስለዚህ ሞት normal አይደለም። በሽታ normal አይደለም። Link የምናደርገው ከሰው ልጅ ውድቀትና ከኃጢአት ጋር ነው የምናገናኘው። ከኃጢአትና ከውድቀት ጋር ስለተገናኘ ለዚህ ነው ስጋችን በተመለከተ የእግዚአብሔር ቃል honor ይሰጠዋል እኮ። መቤዠት ስጋችንን ስለነካው በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም፣ በስጋችሁ እግዚአብሔርን አክብሩ ይላል። አይ ምንም አይጠቅምም አይደለም የሚለው፣ honor your God ይላል። በምን? በስጋዬ። የእግዚአብሔር ቤተ መቅደስ ተባለ ምኔ? ስጋዬ።
እግዚአብሔር ይፈልገዋል። ቤተ መቅደስ እንዳይሆን፣ corrupted እንዲሆን፣ ሞት እንዲደርስበት፣ መፍረስ እንዲደርስበት የሆነበት ምክንያት ኃጢአት እንደሆነ እግዚአብሔር ቃል ያስቀምጣል። ስለዚህ የኢየሱስ ክርስቶስ መገረፍ ስጋን ለብሶ የመጣበት ምክንያት፣ ምክንያቱም የስጋ ያለ case ባይኖር ኖሮ ኢየሱስ ስጋ አይለብስም ነበር። No need፣ አያስፈልገውም። መወከል ስለነበረበት ውድቀቱ መንፈሳዊ ነፍሳዊ ብቻ ሳይሆን at the same time ደግሞ ምንድነው ስጋዊም ነው። በጌታ እኮ የሆኑ ሰዎች ትንሣኤ የሚያገኙት ኢየሱስ ሲመጣ መንፈሳቸው ሳይሆን ስጋቸው ነው የሚነሳው። አንደኛ ተሰሎንቄ ምዕራፍ 4 ላይ የሚያስረዳን እሱ ነው። ከ13 ጀምሮ ስለተለዩን ሰዎች መጽናኛ ቃል ሲሰጠን ሳንቀድማቸው እኛ በምድር ያለነው እነሱ ይቀድሙናል፣ ጌታን ያገኙታል ብሎ የሚነግረን ስጋቸው እንዳይበሰብስ ተደርጎ የሚነሳበት የ redemption ጉልበት ስላለ ነው። ክብር ለእግዚአብሔር ይሁን። So that's the case። ምን እያልኩ ነው? ወደሚቀጥለው መልእክቴ ውስጥ ከመግባቴ በፊት ይችን እንድትይዙልኝ ፈልጋለሁ። ማጠቃለያ የምትሆነዋ ለዚች ቪዲዮ ይህች ነች። መጽሐፍ ቅዱሳችን ላይ እንደምንመለከተው እግዚአብሔር ስለ እኔ ግድ ይለዋል። ስለ ገንዘብም ሕይወት፣ ስለ ጤንነትም ሕይወት፣ ስለ መብላት መጠጣትም we have to think like that። እንደዛ ማሰብ መቻል አለብን። የእግዚአብሔር አባትነት ብቻ ሳይሆን እግዚአብሔር አባትነት በምድር ላሉ ለእግዚአብሔር ልጆችም ጭምር ነው። መጽሐፉን ቅድም አንብቤ ያለው ጥቅሶች አሁን ጊዜ ስለሌለ ወደዛ አልገባም ደግሜ ለማለት ግን ተነጋግረናል። ስለሚያስፈልገን ነገር የሚያስጨንቃችሁን በእኔ ላይ ጣሉ። ጌታ ረዳቴ ነው በል። ሰው ምን ሊያደርገኝ ይችላል በል። ከፍቅረ ነዋይ ራሳችሁን ጠብቁ። እግዚአብሔር ስለ እናንተ ያስባል። ጴጥሮስም ስለሚያስብ ስለ እናንተ የሚያስጨንቃችሁን ጣሉ። እነዚህን ነገሮች ፊልጵስዩስ ላይ ደግሞ ጭንቀታችንን ወደ ጸሎት እንድንቀይር በአንዳች አትጨነቁ በልመና አቅርቡት እንጂ ብሎ የሚነግረን የሚያስጨንቀን ነገር ሊያስወግድ የሚችል ጌታ እንዳለና ያን ነገር ደግሞ ሊፈታ የሚችለውን ጌታ አምነን ጭንቀታችንን በጸሎት እንድንቀይር ጌታ እየመከረን ነው። That's good። ያንን ከመከረን እንግዲያውስ ዛሬ ላይ ያለ ምንድን ነው አለን? በሽታ ነው ትልቁ ጭንቀት አለን። Okay፣ ጭንቀቴን ለማስወገድ ስለ በሽታ ምንነት ማወቅ አለብኝ። ምክንያቱም ይቀየራል ያለው በምንድን ነው የሚቀየረው? ሰዎች ከበሽታ ወደ ጤንነት የሚሻገሩት እንዴት ነው? እግዚአብሔር ለጤንነት የሰጠው የከፈለው ያደረገው ነገር አለ ወይ የሚለውን ነገር እያያያዝን ነው። እሱም በምናያያይዝበት ጊዜ የኢየሱስ ክርስቶስን ሞትን በመተላለፍ የመጣውን ትንቢተ ኢሳይያስ ምዕራፍ 53 ቁጥር 5 እና 6 አነበብን። እዛ ላይ ስንመለከት ስለ መተላለፋችን ቆሰለ። Okay፣ መተላለፌ ኃጢአት ነው። Okay፣ በኃጢአት ምክንያት ምን ስለሆነ ነው ጌታ የተቆረሰው ስጋው ካልን የሰው ልጆችም ስጋ በኃጢአት ምክንያት ስለተነካ ነው። ስለዚህ መገረፍና መቁሰል ያስፈለገው በኃጢአት ምክንያት የሚቆስል ማንነትን ስለያዘ መበስበስ ልጅ ያገኘው ከኃጢአት ምክንያት የተነሳ ነው። ስለዚህ ትንሣኤ መበስበስን የሚያስቀረው በኃጢአት ምክንያት የመጣውን መበስበስ እግዚአብሔር ስለሚቀይረው ነው። ሰው ልጅ በዚህ የትንሣኤ እንዴ ትንሣኤ ሕይወት አይኖረንም ነበር ኃጢአት ባይገባ ኖሮ። ለሞተ ነው እንጂ ተነሳ የሚባለው እኮ ላልሞተ ተነሳ አይባልም። በኃጢአት ነው ሞት ነው። ኃጢአት በሌለበት ሞት አይኖርም። ሞት ከሌለ ትንሣኤ አናወራም። ትንሣኤ የምናወራው ስለ አዲስ ሕይወት ነው፣ ስለ አዲስ ፍጥረት ነው የምናወራው። ክብር ለእግዚአብሔር ይሁን። ስለዚህ በዚህ በአዲሱ ሕይወት ውስጥ በትንሣኤ ሕይወት ውስጥ የሚበሰብሰው የማይበሰብሰውን የሚለብስበት ጊዜ ይመጣል ከተባለ ኢየሱስ ክርስቶስ ስጋ ለብሶ ደሙን ያፈሰሰበት ምክንያት ለምንድን ነው ካልን ስጋችን በኃጢአት ምክንያት የደረሰበትን ጉዳትም reverse ለማድረግ ነው። So ስጋችን ላይ ያለ ነገር በኃጢአት ምክንያት affected የሆነው ነገር በክርስቶስ ኢየሱስ በተሰራው ስራ ተዳሷል ማለት ነው። ማሰብ የሚያስፈልገው ይሄ ነው። እግዚአብሔር የተባረከ ይሁን። በሚቀጥለው ቪዲዮ ላይ የዚህን መልእክት ሁለተኛውን ክፍል ይዤ እቀርባለሁ። ተባረኩ። ጌታ ከእናንተ ጋር ነው። አሜን።